እነዚህና ሌሎችንም ይዘናል። ዘሩባቤል ሰዲቃ ዝግጅቱን ወደ እናንተ አደርሳለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 መከታተል ትችላላችሁ። ባለፉት 24 ሰዓታት ውስጥ በኢትዮጵያ የኮሮና ቫይረስ ምርመራ ከተደረገላቸው 164 ሰዎች መካከል አንድ ሰው በቫይረሱ መያዙ እንደተረጋገጠ ተገልጿል። ከ164 ሰዎች መካከል 26ቱ በቫይረሱ ከተያዙ ሰዎች ጋር ንክኪ ያላቸው ተብለው የተጠረጠሩ መሆናቸውን ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ከዚሁ ጋር በተያያዘ ሰዎች እንቅስቃሴያቸውን ምን ያክል እየገቱ ይሆን ስንል በአዲስ አበባ ወደሚገኘው ባልደረባችን ቃል ኪዳን ይበልጣን ደውለን ነበር። በዋና ዋና ጎዳናዎች ላይ ስላስተዋለው በሰጠን ምላሽ እንጀምር።
እንግዲህ እዚህ እኛ በምንገኝበት በአዲስ አበባ ከተማ ባለፉት 2 ሳምንታት ጀምሮ ተጽዕኖን፣ ምናልባትም ከዛም በፊት ተጽዕኖን ማየት ጀምረናል ማለት እንችላለን። የሚፈለገውን ያህል የመንግስት ባለስልጣናት፣ የጤና ባለሙያዎች የሚሉትን ያህል ባይሆንም መንገዶች ላይ መቀዛቀዞች ይታያሉ። በመስሪያ ቤቶችም እንዲሁ መቀዛቀዞች ይታያሉ። ይህ በተለይ ባለፉት ጥቂት ቀናት ውስጥ ጨምሮ ታይቷል። በተለይ ደግሞ ትናንትና ሁለት ሰዎች መሞታቸው ከዚህ በሽታ ጋር በተገናኘ ከተዘገበ በኋላ በከተማዋ ውስጥ ድንጋጤዎችን ማስተዋል የሚቻል ይመስላል። በሰዎች ንግግሮች ውስጥ እንዲሁም ደግሞ በተለይ በማህበራዊ የመገናኛ አውታሮች በሚገልጿቸው ሀሳቦች ላይ ይህን ነገር ልብ ማለት የምንችል ይመስለኛል። ይሁን እንጂ አሁንም ቢሆን ከተማው ሙሉ በሙሉ ጭር አላለም። እንቅስቃሴዎች በጥቂቱም ቢሆን ይስተዋላሉ። የመከላከያ ቁሳቁሶችን፣ ጭንብሎችን፣ የእጅ ጓንቶችን የመሳሰሉትን አድርገው የሚንቀሳቀሱ ሰዎች ይታያሉ። መታጠቢያዎችም በየቦታዎች፣ በየመስሪያ ቤቶች፣ በየመደብሮች እና በመሳሰሉት ይስተዋላሉ።
እንግዲህ መንግስት በአንድ ቀን ከ160 በላይ ሰዎች ላይ ምርመራ አድርጌያለሁ ብሏል እና እንደው ይሄ ምን ያክል በቂ ነው ብለህ ታስባለህ?
ኢትዮጵያ ውስጥ እየተደረገ ያለው የምርመራ መጠን ልክ በሚጠበቀው ደረጃ አይደለም። ከሌሎች በአህጉራችን ከሚገኙ ሀገሮች አንጻር ያነሰ ነው። አሁን በ24 ሰዓት ውስጥ ተደረገ ተብሎ በጤና ሚኒስቴር በኩል የደረሰንን ዘገባ እንኳ ብናይ 164 ሰዎች ያህል ተመርምረዋል የሚለው ይህ ኢትዮጵያ ከዚህ ቀደም ስታካሄዳቸው ከነበሩት ቁጥሮች በእርግጥ የጨመረ ነው። ይሁንና ከሀገሪቷ ከፍተኛ የሕዝብ ቁጥር አንጻር እንዲሁም ደግሞ ከብዙ እንቅስቃሴዎች ማዕከል ከመሆኑ አንጻር still አሁንም ቢሆን በጣም ዝቅተኛ ቁጥር ያለው ምርመራ እየተካሄደ እንዳለ ነው መረዳት የቻልነው። ይሁን እንጂ የሚመረመሩ ሰዎች፣ በማቆያ ጣቢያ የሚቀመጡ ሰዎች፣ የሚያስፈልጋቸው ሰዎች ቁጥር እየጨመረ እንደሆነ መረዳት እንችላለን። ከዚህም ጋር በተገናኘ በርካታ ሰዎች እንግዲህ ያሏቸውን ቤቶች፣ ህንፃዎች በማቆያነት መንግስት እንዲጠቀምባቸው ለግሰዋል። ከዚህም በተረፈ ደግሞ ሌሎች አይነት ገንዘብ የማሰባሰብ፣ ቁሳቁሶችን የማሰባሰብ እንቅስቃሴዎች እንዳሉም እናውቃለን።
ቃል ኪዳን ይበልጣል ከአዲስ አበባ ላደረስከን መረጃ እናመሰግናለን። የኮሮና ቫይረስ ዜና ከተሰማበት ዕለት አንስቶ ዓለም በእጅጉ ተጨንቃለች። እንቅስቃሴዎች ተገድበዋል፣ ትምህርት ቤቶች ተዘግተዋል፣ እንዲሁም በርካቶች ከቤታቸው ሆነው ስራቸውን ማከናወን ከጀመሩ ሰነባብተዋል። ከ9,000 በላይ ዜጎቿን በዚሁ ቫይረስ ያጣችው አሜሪካም ብዙ እርምጃዎችን እየወሰደች ነው። ከአሜሪካ ከተሞች ቫይረሱ በእጅጉ የተስፋፋባት ኒውዮርክ ከተማ ነዋሪ የሆነችው ሃና የሱፍ ስላለችበት ሁኔታ ተከታዩን ነግራናለች።
በዘመኔ አያለሁኝ ብዬ አላሰብኩም እንደዚህ አይነት ነገር። ኒውዮርክ በጣም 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 ጸጥታ ነው አሁን። በቃ ሁሉም ነገር ተዘግቷል። ሁሉ ቤት ውስጥ ነው ያለው። I think ብዙ ሰዎች ከተማውን ለቀው ወደ ተለያየ state ኦች ሄደዋል። ቤተሰብ ሌላ ቦታ ያላቸው ሰዎች በሙሉ ከቤተሰቡ አጠገብ ለመሆን ወደ ተለያየ state፣ የህዝቡ ብዛት የቀነሰ ይመስለኛል። ሌላው ያለውም ሰው ከቤቱ ስለማይወጣ ትንሽ ያለውን ነገር መገምገም አስቸጋሪ ነው። ሁላችንም ቤታችን ውስጥ ያለ ነው። ያው ቤት ውስጥ ዝም ብሎ መቀመጡም በጣም የሚያስጨንቅ ነገር ነው። ደስ የሚል ነገር አይደለም። አንዳንድ ጊዜ ያው በቀን አንዴ ወይም ሁለቴ ለመውጣት ሞክራለሁኝ እኔ walk ለማድረግ ወይ ትንሽ exercise ለማድረግ እና ያኔ ስወጣ ከማየው እንግዲህ ከተማው ሌላ ከተማ ነው የሚመስለው። ከ2 ሳምንት በፊት ኢትዮጵያ ነበርኩኝ። ልክ አሁን ይሄ ነገር እየባሰ ሲመጣ trip ኡን አቋርጬ ነው ተመልሼ የመጣሁት። ከባለቤቴ ጋር ነበር የሄድነው እና ብዙ እሱ የውጭ ሀገር ዜጋ ነው እና ብዙ ሰዎች እንደዚህ መንገድ ላይ walk ሲያደርግ አፋቸውን አፍንጫቸውን ይሸፍኑ ነበረ፣ ወይም ደግሞ ኮሮና ምናምን ይሉት ነበረ። እና even ወደ ሩቅ ወደ ላሊበላ ከዛም አልፈን ሄደን ነበረ አንድ ሁለት ቀን እና በቃ ተራራ ላይ ያሉ እረኞች ራሳቸው ሳይቀሩ ልክ ሲያዩት ኮሮና እያሉ አፋቸውና አፍንጫቸውን ሲሸፍኑ ማየት ያው በጣም ገርሞኛል። ያው ኢትዮጵያም እዚህም ሰውን በሙሉ በተመሳሳይ በሚባል ሁኔታ ነው shake ያደረገው ብዬ አስባለሁ። ይሄ ነገር ያው ቤተሰብም ለእኛ በጣም ተጨንቆ ነበር። ወደዚህ ተመልሰን ስንመጣ ያው ኒውዮርክ ሲቲ በጣም ብዙ case ኦች ያሉበት ቦታ ስለሆነ ብዙ ሰዎች ስራቸውን አጥተዋል፣ አቁመዋል፣ ወይም ለተወሰነ ጊዜ የተሰናበቱም አሉ፣ ያው ነገሮች እስኪስተካከሉ ድረስ ማለት ነው። ስለዚህ እግዚአብሔር ይመስገን እንደዛም አይነት ነገር ባያጋጥመኝም ያው ከቤት መስራት የሚለው አዲስ እንትን ነው ለእኔ። Constantly እንደዚህ ለረጅም ጊዜ ከቤት ሰርቼ ስለማላውቅ በአጠቃላይ ኒውዮርክ የሚኖር ሰው ይሄ በቃ እንወጣዋለን ያልፋል የሚል አይነት መንፈስ ያለ ይመስለኛል። እና አንድ ደስ የሚለኝ ነገር አሁን ምንድን ነው፣ ሁል ጊዜ ከምሽቱ 1 ሰዓት ሲሆን ሰው ከየአፓርትመንት ውስጥ በመስኮትም ይሁን በበርም እንደዚህ ብቅ ብሎ ይወጣና ያጨበጭባል ወይም በቃ ይጮሃል። በ healthcare workers እንደዛ ዶክተሮች፣ ነርሶች፣ በተለያየ አይነት የሚሰሩ ሰዎችን encourage ለማድረግ ለነሱ እሱን መስማት ራሱ የሆነ ደስ የሚል routine ነው። አንድ positive ነገር ለመናገር ፈልጌ ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በአይቮሪኮስት መዲና አቢጃን የአንድ አካባቢ ነዋሪዎች በመኖሪያቸው አቅራቢያ የተቋቋመ የኮሮና ቫይረስ መመርመሪያ ጣቢያ ቫይረሱ ሊያመጣብን ይችላል በሚል ፍራቻ ማውደማቸው ተሰምቷል። ነዋሪዎቹ የመመርመሪያው ሕንፃ እዚህ እንዲሆን አንፈልግም እያሉ ጉዳት ሲያደርሱበት ታይተዋል። በደቡብ አፍሪካ ያለመሰብሰብ እገዳውን የጣሱ ሙሽሮች በቁጥጥር ስር መዋላቸው ተሰምቷል። ሙሽሮቹ ከሚያጋባቸው ካህንና ከ40 እድምተኞች ጋር የተሰባሰቡት በደቡብ አፍሪካ የተጣለውን ከቤት ያለ መውጣት ገደብ ጥሰው ነው ተብሏል። በዚህም የደቡብ አፍሪካ ፖሊስ ሙሽሮችንና እድምተኞችን በቁጥጥር ስር ለመዋል ተገዷል። የጋናው ፕሬዝዳንት ናና አኩፎ አዶ መንግስታቸው ለቀጣዮቹ 3 ወራት የዜጎቹን የ3 ወር የውሃ ፍጆታ እንደሚሸፍን አስታወቁ። መንግስት የውሃ ወጪውን ለመሸፈን የወሰነው የኮሮና ቫይረስ ስርጭትን ለመግታት የሚደረገው ትግል አካል ነው በሚል ነው። ኬንያ ከመዲናዋም ሆነ ወደ መዲናዋ የሚደረግ ጉዞን ከለከለች። ኬንያ የኮሮና ቫይረስ ስርጭትን ለመግታት ከመዲናዋም ሆነ ወደ መዲናዋ ናይሮቢ የጉዞ እገዳ መጣሉን ፕሬዚዳንት ኡሁሩ ኬንያታ አስታውቋል። የጉዞ እገዳው ከዛሬ ምሽት 1 ሰዓት ጀምሮ ለመጪዎቹ 3 ሳምንታት የሚዘልቅ ነው። ቢሊዮነሩ ጃክ ማ የኮሮና ቫይረስ ወረርሽኝን ለመከላከል የሚረዳ የቁሳቁስ ድጋፍ ወደ አፍሪካ ዳግም መላኩ ገለጸ። ቻይናዊው ቢሊዮነር እና በጎ አድራጊ የላከው የቁሳቁስ ድጋፍ የመተንፈሻ መሳሪያዎች፣ በርካታ ቁጥር ያላቸው የመከላከያ ልብሶችና የሕክምና ቁሳቁሶች መያዙ ተገልጿል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እናት በኮሮና ቫይረስ ከተያዙ በኋላ መሞታቸው ተሰምቷል። ዶሎርስ ሳላ ካሪዮ በ82 ዓመታቸው ሕይወታቸው እንዳለፈ ማንቸስተር ሲቲ በአሰልጣኙ እናት ሞት ማዘኑን በገለጸበት መልእክቱ አስታውቋል። ጋርዲዮላ ባለፈው ሳምንት አገር ውስጥ የተከሰተውን የኮሮና ቫይረስ ወረርሽኝ ለመዋጋት የሚደረገውን ጥረት ለመደገፍ የ1 ሚሊዮን ዩሮ እርዳታ አበርክቷል። ደቡብ ኮሪያ የኮሮና ቫይረስ ወረርሽኝን ለመቆጣጠር ባዘጋጀችው የለይቶ ማቆያ ስፍራ ውስጥ ለመግባት የሚጠበቅባትን አልከፍልም ያለችን ታይዋናዊት ከሀገሯ አባረረች። በደቡብ ኮሪያ ከሌላ ሀገር የሚመጡ የዓለም አቀፍ ማህበረሰብ አባላት ከቤታቸው እንዳይወጡ ይመከራል። ለዛሬ በጤና ጥበቃ ሚኒስቴር መረጃ መሰረት እስካሁን ድረስ በኮሮና ቫይረስ ተጠርጥረው ምርመራ የተደረገላቸው ሰዎች ከ2000 የሚበልጡ ሲሆን ከመካከላቸውም 44 ሰዎች በሽታው ተገኝቶባቸዋል። ባለፉት ሳምንታት ውስጥ አራት ሰዎች በተደረገላቸው የሕክምና ክትትል ከበሽታው ሙሉ ለሙሉ መዳናቸው የተገለጸ ሲሆን እሁድ ዕለት ደግሞ ሁለት ሰዎች በቫይረሱ ምክንያት ሕይወታቸው እንዳለፈ ተነግሯል። ሕይወታቸው ካለፈው ሰዎች መካከል የአንደኛዋን ቤተሰብ ያነጋገረው ባልደረባችን ብዙወርቅ ኦላና የቀብር ስነ ስርዓቱ እንዴት እንደተፈጸመ ተከታዩን ነግሮናል።
እንደሚታወቀው እንግዲህ ትላንት ሁለት ሰዎች በኮሮና ቫይረስ ምክንያት በኢትዮጵያ መሞታቸው ይታወሳል። እነዚህም ወንድና ሴት ናቸው። እንግዲህ እኔ የሴቷ ቤተሰብ ጋር ነው የደወልኩት። እንግዲህ ትላንት መሞታቸው እንደተሰማ ለቤተሰቦቿ ከመንግስት አካል ማለት ነው ተደውሎ የቀብር ቦታ እንዲያዘጋጁ እንደተነገራቸው ነው እኔ ያናገርኳቸው ሰው የነገሩኝ። በዚህም እንግዲህ አሜሪካ ከምትኖር ልጃቸው እንዲሁም እዚህ ካሉ ቤተሰቦቿ ጋር ተመካክረው ምስራቅ ፀሐይ ገብርኤል የሚባል ቦታ ከዚህ በፊት ከ2 ዓመት በፊት ማለት ነው ባለቤታቸው የተቀበሩበት ቦታ ላይ የቀብር ቦታ እንዳዘጋጁና እስከ 6 ሰዓትም አስክሬናቸው ይመጣል ብለው ሲጠብቁ እንደነበርና ከዛም በኋላ የመንግስት አካል አስክሬናቸው ሳያመጣ ሲቀር ወደ ቤታቸው እንደተመለሱ ነው የነገሩኝ። ወደ መንግስት አካል ደውለው ጠዋት ሲጠይቁ እንግዲህ በቀጨኔ መድኃኔ ዓለም ቀብራቸው እንደተፈጸመ ነው ለቤተሰቦች የተነገረው። በቀብር ስነ ስርዓቱ ላይ እንግዲህ የቤተሰብ አካል አልተገኘም፣ በመንግስት አካል ነው ቀብሩ የተፈጸመው። በዚህም እንግዲህ ቤተሰቦቹ አሁን እኔ ያናገርኳቸው ሰው እንደነገሩኝ ከሆነ ይህ የተደረገው ምናልባትም የቫይረሱ ስርጭት እንዳይስፋፋ መንግስት ለጥንቃቄ ብሎ ያደረገ እንደሆነ ብሎ ነው ያሰቡት። በሌላ በኩል እኚህ ሰው እንግዲህ ከፍራንስ ነው የመጡት። ከፍራንስ መቼ እንደመጡ ነው ያናገርኳቸው ሰው በደንብ ቀኑን በእርግጥ ባያውቁም ወደ ለይቶ ማቆያ ከመሄዳቸው በፊት ቢያንስ ከአንድ ሳምንት በላይ ቤታቸው እንደቆዩና በዚህም የተወሰኑ ዘመዶች እንዲሁም ሁለት ሰዎች ደግሞ ከእሳቸው ጋር የሚኖሩ ልጆች አሉ። እነዚህም ልጆችም እንግዲህ በአሁኑ ጊዜ በለይቶ ማቆያ ቦታ ነው ያሉት።
በኮሮና ቫይረስ እጅጉን የተጠቃችው ጣሊያን እስካሁን ከ15,000 በላይ ዜጎቿን አጥታለች። በያዝነው ሳምንት ደግሞ የሟቾች ቁጥር እየቀነሰ መምጣቱን የአገሪቱ ጤና ሚኒስቴር አስታውቋል። በጣሊያን የሚገኙ ኢትዮጵያውያን ደግሞ በቫይረሱ ጉዳት ለደረሰባቸው የአገሬው ዜጎች ድጋፍ ማድረጋቸው ተሰምቷል። በጣሊያን ሚላን ከተማ ነዋሪና የኦሮሞ ተወላጆች አስተባባሪ የሆኑት አቶ ሁሴን አብዱ ሰላም ስላደረጉት እርዳታ ተከታዩን ነግረውናል።
ይህ ችግር ለጣሊያን ብቻ ሳይሆን ለሁላችንም የመጣ ነው። እዚህ የሆን ነዋሪ ሁላችንም የሚደርስ ነገር ነው። ለጣሊያን ብሎ የመጣ አይደለም። አሁን መጥቷል። ከመጣ ደግሞ ይሄ ይሄ ነው፣ ይሄ ይሄ ነው የሚል ነገር፣ ይሄ ሀገር ነው ወይም ብሔረሰብ የሚለይ እንትን አይደለም፣ በሽታ አይደለም። ሁሉንም የሚያጠቃልል ስለሆነ እኛ ደግሞ እነሱ ብዙ ነገር ነው የረዱን። ለምን በዚህ በወጣው በጣሊያን በሜዲትራኒያን የመጣ ሁሉ የጣሊያን እጅ ያልደረሰው የለም። ለምን እነሱ ናቸው ከባህር ያወጡን፣ እነሱ ናቸው የረዱን። የታመመውንም የሐኪሙ እነሱ ነበረ። አሁን ደግሞ የመጣው ነገር ለሁላችንም ስለሆነ እኛ ደግሞ ለአቅም ደካሞችና ለህፃኖች የረዳ ነው። ለህፃኖችና ለአቅም ደካሞች እዚህ መጥቶ ሱቅ ሄዶ መግዛት የማይችሉ ነው ላደረስ ነው የረዳነው። ቤተሰብ ደግሞ አዛውንቶች 10 ሊሆኑ ይችላሉ። ህፃኖች ደግሞ ከ10 እስከ ምናምን ሊሆኑ ይችላሉ ማለት ነው። ከ10 እስከ 12 ምናምን የረዳናቸው። ጀመርን እንጂ አላቆምንም። ለምን ጣሊያን ውስጥ ስላለን እኛ እንደ ሀገራችን እንደ ዜጋ ለነሱ እንትን ማለት አለብን። ለምን ይከብዳል የመጣ ነገር ለሁላችንም ስለሆነ እነሱ ደግሞ እናንተ ለጥቁር ለአፍሪካም እዚህ ውስጥ ላለው ስደተኛ ሆኖ ምሳሌ ሆናችሁ።
አድማጮቻችን፣ በዚሁ ለዛሬ ያልናቸውን አጠናቀቅን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic ታገኛላችሁ። በፌስቡክ አድራሻችን ደግሞ BBC News Amharic ነው። መርሃ ግብሩን ጅባት ታምራት አሰናዳው፣ በማቅረቡ ደግሞ ዘሩባቤል ሰዲቃ አብሬያችሁ ቆየው። ባረክ አብደላ የዛሬው ቴክኒሽያናችን ነበር። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 መከታተል ትችላላችሁ። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ መላው የቢቢሲ አማርኛ ባልደረቦች ለሁላችሁም መልካም ጊዜ ተመኘን።